ሰላም ፍቅር ለሀገራችን ኢትዮጵያ፣ ለሕዝቦቿ። ሰላም ፍቅር ለሀገራችን ኢትዮጵያ። ለ YouTube ቻናላችን አዲስ ከሆናችሁ subscribe በማድረግ በመቀጠልም የደወል ምልክቷን አንዴ በመጫን ቤተሰብ ይሁኑ።
ሰላም ጤና ይስጥልኝ። የተወደዳችሁና የተከበራችሁ ውድ በመላው ዓለም የምትገኙ የሳባ ኢትዮ ቲዩብ ቤተሰቦች እንደምን አላችሁ? በያላችሁበት ለሁላችሁም ሰላማችሁ ይብዛ። ሀሳባችሁን አካፍሉና ይህ ሀገራዊ ጉዳይ ነው። በሀገራዊ ጉዳይ ደግሞ ሁላችንም አንደራደርም ማለት ነውና እስከ ዛሬ እንግዲህ በርካታ ኢትዮጵያውያን በአጠቃላይ ድፍን ኢትዮጵያውያን ለአባይ ግድብ መቼም የአቅሙን ያህል ያላዋጣ የለም። ነገር ግን አሁን ላይ 71% ሲደርስ 29% ሊያልቅ ሊጠናቀቅ ሲቀረው አሜሪካና ግብጽ ያገባኛል ስለ አባይ በማለት ይሄ ደግሞ የኢትዮጵያን ሕዝብና መንግስትን አስቆጥቷል ማለት ነው። ከሰሞኑ የወጣው መረጃ፣ ከሰሞኑ የአሜሪካ ግምጃ ቤት ባወጣው መግለጫ የታላቁ የኢትዮጵያ ህዳሴ ግድብ በውሃ የመሙላትና የሙከራ ስራ ከመጀመሩ በፊት በኢትዮጵያውያን በግብጽና በሱዳን መካከል ስምምነት መፈራረም እንዳለበት ማስታወቁ ኢትዮጵያውያንንና መንግስትን አስቆጥቷል ይላል። የአሜሪካ ግምጃ ቤት ባወጣው መግለጫ ተከትሎ የኢትዮጵያን ሚኒስቴሮች ምክር ቤት ባደረገው ስብሰባ የታላቁ ኢትዮጵያን ህዳሴ ግድብ አስመልክቶ ማንኛውም ነገር የኢትዮጵያውያን ፍላጎት ጥቅም የሚያስጠብቅ መልኩ ብቻ እንደሚከናወን፣ ብሔራዊ ጥቅሟን በሚነካ ድርድር የኢትዮጵያውያን መንግስት እንደማያደርግ ማሳወቁ የሚታወስ ነው ይላል። ከሰሞኑ ማህበራዊ ሚዲያ ተጠቃሚዎች ዘንድ ግድቡ የኔ ነው በሚሉና መሰል መልእክቶች የታላቁ ህዳሴ ግድብ ምስል በመለጠፍ የተቀባበሉት ይገኛሉ። ሶስተኛው ዙር የ81100 የስልክ መልእክት የገቢ ማሰባሰቢያ ፕሬዚዳንት ሳህለወርቅ ዘውዴ በይፋ ጀምሯል ይላል። 71% የተጠናቀቀው የታላቁ ኢትዮጵያውያን ህዳሴ ግድብ የሚያጋጥመው ፈተናዎች ተቋቁሞ ለማጠናቀቅ ሁሉም ባለድርሻ አካላት ምን ይጠበቃል ይላሉ። ሀሳብዎትን ያካፍሉን ይላል እንግዲህ ማለት ነው። አባይ ማለት እኔ ምን እንደምላችሁ አላውቅም። በጣም የምንወደውን ሰው እንግዲህ ህይወቱን ያጣ ነው በአባይ እየተነሳ ነው ማለት ነው። ስለ አባይ ከምሩ ከእውነቱ እንደ ኢትዮጵያውያን ሲያገለግል የነበረ አንድ አባታችን አጥተናል። በጉልበት በኢኮኖሚ ለአባይ ያላዋጣ የለም። የእውነት ከራሱ ከእለት ጉርሱ ከፍሎ ነው ለአባይ ያዋጣው የኢትዮጵያን ሕዝብ ማለት ነው። ስለዚህ የኢትዮጵያን ሕዝብ በእርግጥ እኔ 30% ሳልነበር የማውቀው 71% መድረሱን አሁን ገና ነው ያወቅኩት በዚህ መረጃ ላይ ማለት ነው። እና ስንት እንደደረሰ አላቅም ነበረ። 30% percent እንደደረሰ ብቻ ነበር የማውቀው። ስለዚህ ስለ አባይ ነፍሱን ያወቀ ኢትዮጵያዊ ነኝ ያለ ሰው በሙሉ መቼም ስለ አባይ ያላዋጣ ይኖራል ብዬ አላስብም። ተማሪዎች ራሱ ትምህርት ቤት አስታውሳለሁ። ትምህርት ቤት ሁነን ራሱ 20 20 ብር የዛሬ 7 ዓመት ይመስለኛል እና ትምህርት ቤት ራሱ አዋጠናል በዛን ሰዓት ማለት ነው። 8 ነው 9ኛ ክፍል ሳለው አካባቢ አዋተናል ስለ አባይ ማለት ነው። እንግዲህ ምኑንም አናውቀውም ሲጀመር ስለ አባይ ምን እንደሆነ ራሱ በዛን ሰዓት እኔ አላቅም ነበረ እና አሁን ነው ትርጉሙ የገባኝ ማለት ነው። አባይ ምን እንደሆነ ለኢትዮጵያውያን ግን ትርጉሙን እንኳን ሳናቀው አዋጡ ብቻ ስለተባለ ብቻ አዋጠናለኝ እና ይህ ሁሉ መስዋዕት የተከፈለበት የአባይ ግድብ አሁን ታዲያ አሜሪካና ግብጽ የኔ ነው ማለት ወይም ደግሞ ድርድር ማድረግ አለብን። ሲጀምር እነሱ ምን 5 ሳንቲም ያወጡት ነገር አለና ስለ አባይ ምን አገባት አሜሪካስ ሆነስ ግብጽስ ሆነ? ይሄ እኮ ኢትዮጵያውያን ደማቸው የፈሰሰበት፣ ጉልበታቸውን የፈሰሰበት፣ ብራቸው ገንዘባቸው የፈሰሰበት ነው። ይሄ ሁሉ በዚህ ሁሉ 71% percent እውነት ሆኖ ከደረሰ፣ እውነትም 71% percent ከደረሰ ይህ የኢትዮጵያውያን ውጤት ነው እና ግብጽም ሆነ በሀገራዊ ጉዳይ ላይ መደራደር አያስፈልግም። ግብጽም ሆነ አሜሪካም ሆነ እጃቸውን መንሳት አለባቸው። ከዚህ አባይ ግድብ ላይ የኔ ነው የሚል አጉል ቅዠት ማድረግ የለባቸውም። ሲጀመር ደግሞ መሪያችንም ደግሞ በዚህ ሀገራዊ ጉዳይ ላይ ምንም አይነት ድርድር በፍጹም ሊያደርግ አይገባም። በፍጹም ማለት ነው። ድርድር የሚደረግባቸውንና የማይደረግባቸውን እባካቸው ለይተን ማወቅ አለብን። እና ሌላው ደግሞ የአጉል ፖለቲከኛ ነን የምትሉት የአማራም ሆነ የኦሮሞም ሆነ የትግሬም ሆነ ይሄ የሀገራዊ ጉዳይ ነው። ሁላችሁም ቢሆን በዚህ ላይ ሊያገባቸው ሁላችሁም ቢሆን ያገባችኋል። ስለዚህ እናንተም ቢሆን ለምንድን ነው ታዲያ የምታስፈልጉት? የእናንተ ጥቅም ምንድን ነው? ሀገራዊ ጉዳይ ላይ ለማስከበር ሁላችሁም አንድ ላይ ሆናችሁ መስራት ይጠበቅባቸዋል። ምክንያቱም አንድ ነገር ለመዋጋት የግዴታ ጦር ብቻ አያስፈልግም፣ መሳሪያ ብቻ አያስፈልግም። ደህና ማሰብ፣ ደህና ጭንቅላት ይጠይቃል ይህን ሁሉ ነገር ለማድረግ ማለት ነው። ስለዚህ ወዲያውኑ እንደተለቀቀ በጣም በርካታ comment ኦች፣ በጣም በርካታ ሀሳቦች እየገቡ ነው እንደምታዩት ማለት ነው። እና ይህ ሀገራዊ ጉዳይ ነው፣ ምንም የማያደራድር ነው። ስለዚህ በዚህ ጉዳይ ላይ እናንተስ ምን ትላላችሁ? ጽሁፉ ይታያችኋል፣ ሁላችሁም ታነቡታላችሁ። እና እናንተስ ምን ትላላችሁ? የእናንተ ሀሳብ ምንድን ነው? በአባይ ጉዳይ ላይ አሜሪካ ያገባናል፣ ግብጽ ያገባናል፣ ሱዳን ያገባናል በሚለው ጉዳይ ላይ እስኪ እናንተስ ምን ትላላችሁ? እንደ ኢትዮጵያዊነታችሁ ምን ትላላችሁ? የራሳችሁን ሀሳብ ማካፈል አለባችሁ ማለት ነው። እንዲሁም ደግሞ እዚህ የገንዘብ ማሰባሰቢያ በፕሬዚዳንት ሳህለወርቅ የተከፈተ ወይም ደግሞ የተጀመረ አለ። በ8110 ማሳወቅ ይችላሉ ብለዋል። እና ሁሉም ኢትዮጵያውያን ያለውን 71% ደረሰ ወይም ደግሞ 71% ሊጠናቀቅ ይሄ ግድብ ቀረው ማለት 29% ብቻ ይቀረዋል ይሄ ግድብ ተሰርቶ አገልግሎት ላይ ለማዋል ማለት ነው፣ እንግዲህ እንደ ፈጣሪ ፈቃድ። ስለዚህ እናንተስ ምን ትላላችሁ እንደ ኢትዮጵያዊነታችሁ? እና እኔ እንደ ኢትዮጵያዊነት የምለው ግብፅም ሆነ አሜሪካም ሆነ ሱዳንም ሆነ የሚያገባት የለም። አባይ ከዛሬ በፊትም የኛ ነው፣ ነገም የኛ ነው፣ ወደፊትም የኛ ነው። ምክንያቱም በኢትዮጵያውያን ላብ፣ በኢትዮጵያውያን ልፋት ትጋት፣ በኢትዮጵያውያን ነው አባይ እዚህ የደረሰው። 71% የደረሰው በኢትዮጵያውያንና በትውልደ ኢትዮጵያውያን ብቻ ነው። ስለዚህ ግብፅ ምንም ያገባት ነገር የለም፣ አሜሪካ ምንም ያገባት የለም፣ ሱዳንም ምንም የሚያገባት ነገር የለም። ስለዚህ ይህንን ተረድቶ አባይ የኛና የኛ ብቻ እንደሆነ ሁሉም ማወቅ አለበት ማለት ነው። እና አሁንም የምለው እኔ ምንም ችግር የለውም፣ የሚጠበቅብኝን እንደ ኢትዮጵያዊነቴ የሚከፈለውን በሙሉ እከፍላለሁ። ስለዚህ ሁሉም እያንዳንዱን ደግሞ የየራሱን የሆነ ድርሻውን ካወጣና ያው 29% ያለውን percent ሸፍነን ደግሞ ለአገልግሎት ሲውል በጣም አሪፍ ነው። ነገር ግን ይህን ሁሉ አድርገን እነዚህ አሁን የተጠቀሱት ግብፅም ሆነ አሜሪካም ሆነ ሱዳንም ያገባኛል የሚሉ ከሆነ ይህ እውነት የኢትዮጵያን ሕዝብ ከመንግስት ጋር የሚያጋጭ፣ የኢትዮጵያውያን ንጹሐን ሕዝብ ከበላይ ከባለስልጣኖች ጋር የሚያፋጅ እንደሆነ፣ በአባይ የተነሳ በጣም ብዙ ውጣ ውረዶችና በጣም ብዙ ነገሮች እንደሚከሰቱ አሁኑኑ የኢትዮጵያ መንግስት ማወቅ አለበት። እውነት ህዝብ እንደማያኖረው በአባይ ግድብ ላይ የተነሳ አሳልፎ የሚሰጥ ከሆነ የኢትዮጵያ ህዝብ ሆ ብሎ እንደሾመው እንደሚበላው ማወቅ አለበት። ይህንን ነው የኢትዮጵያ ህዝብ ማወቅ፣ ይሄ የኢትዮጵያ መንግስት ማወቅ ያለበት። እና በእኔ በኩል ያለው ነገር ይህንን ይመስላል። እስኪ በእናንተ በኩል ያለውን ደግሞ አሳውቁኝ። እኔ live ላይ ይገባለሁ። በቀጥታ የራሳችሁን ሀሳብ መቀበል እፈልጋለሁ። እናም በቀጥታ የምገባ ይሆናል ማለት ነው። ለአሁኑ የነበረ ነገር ይህንን ይመስል ነበረ። ሁላችሁም በያላችሁበት እስከዛው ድረስ ሰላማችሁ ይብዛልኝ። ሰላም ሁኑ። ቻው።
ሰላም ፍቅር ለሀገራችን ኢትዮጵያ።